በምረቃ ፕሮግራም በክብር እንግድነት የተገኙት በደቡብ ክልል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ድላሞ ቶሬ በእውቀት የበለጸገ የሰው ኃይል በማፍራት ረገድ የትምህርት ጥራት ማስጠበቅ አማራጭ የሌለ ጉዳይ ነው ብለዋል። በመሆኑም ወርልድ ብራይት ኮሌጅ ከመንግስት ጎን በመሆን የትምህርት ጥራት ለማስጠበቅ የሚያደርገው እንቅስቃሴ የሚበረታታ ነው ያሉት ተመራቂ ተማሪዎች የስራ ፈጠራ ክህሎትና ታታሪነትን እንዲሁም ታማኝነትን በማሳደግ በሀገሪቱ የኢኮኖሚ ለውጥ ለማሳለጥ አቅም ሆኖ እንዲሰሩ ጠይቀዋል።
በሀገራችን የተጀመረውን የብልጽግና ጉዞ ስኬታማ ለማድረግ የስራ ፈጠራ ክህሎትንና የስራ ታታሪነትን እንዲሁም ታማኝነትን የኢኮኖሚ ለውጥ ለማሳለጥ አቅም ሆኖ ሊያገለግል ይገባል ብዬ አምናለሁ። እንደ ሀገርም ሆነ መንግስት የ13ኛና የ14ኛ ክፍለ ዘመን አስተሳሰቦችን በመጠቀም የ21ኛ ክፍለ ዘመን ችግሮችን መፍታት እንደማይችል በመገንዘብ እና በመረዳት በየጊዜ አዳዲስ ፈጠራንና በትምህርትና ምርምር ተቋማት ውስጥ ይሁን በማድረግ ከዘመኑ ጋር መዘመን ይኖርብናል።
ተመራቂ ተማሪዎችም የሀገሪቱን ሰላምና ልማት ወደ ኋላ ከሚጎትቱ ኃይላት የመታደግ ኃላፊነት አለባቸው ሲሉም ዶክተር ድላሞ አሳስበዋል። የወርልድ ብራይት ኮሌጅ ፕሬዝዳንት እጩ ዶክተር ተሰማ አበራ በበኩላቸው ትምህርት ለአንድ ሀገር ማህበራዊና ኢኮኖሚያዊ እድገት ቁልፍ መሳሪያ ከመሆኑም ባሻገር የሰዎችን አስተሳሰብና አመለካከት ከመቅረጽ አኳያ የጎላ ሚና መኖሩን ተናግረዋል።
በሀገራችን የተጀመረውን ሁለንተናዊ ለውጥ ለማስቀጠል የዜጎችን አእምሮ በትምህርት በማበልጸግ ወሳኝ ነው። በመሆኑም በትምህርት የበለጸገ አእምሮ ከራሱ አልፎ የማህበረሰቡን አኗኗርና አሰራርና አመለካከት የመቀየር ኃይል አለው።
ኮሌጁ በተለያዩ የትምህርት መስኮች በዲፕሎማ፣ በዲግሪና በሁለተኛ ዲግሪ መርሃ ግብር ያሰለጠናቸውን 1712 ተማሪዎችን ያስመረቀ ሲሆን ከተመራቂዎቹ መካከል 541 ሴቶች መሆናቸውንም ዶክተር ተሰማ ጠቁመዋል። ኮሌጁ ከመማር ማስተማር ጎን ለጎን ማህበራዊ ኃላፊነቱን ለመወጣት አካል ጉዳተኞችን ጨምሮ አቅም የሌላቸውን 75 ተማሪዎች ነጻ የትምህርት ዕድል በመስጠት እያስተማረ መሆኑንም ፕሬዝዳንቱ አመላክተዋል።
ይህ በእንዲህ እንዳለም ተመራቂ ተማሪዎች ሀገራቸውን ከማገልገል አንጻር ከፍተኛ ሚና እንደሚጠበቅባቸው ተገለጸ። የአትላስ ቢዝነስና ቴክኖሎጂ ኮሌጅ በተለያዩ ቅርንጫፎቹ ያስተማራቸውን ተማሪዎች በ TVET ና በማስተርስ መርሃ ግብር አስመርቀዋል። ቃልአብ ጸጋዬ ተጨማሪ አለው።
ላለፉት ጊዜያት በርካታ ተማሪዎችን በተለያዩ ዘርፎች አስተምሮ ያስመረቀው አትላስ የቢዝነስና ቴክኖሎጂ ኮሌጅ ዘንድሮም ለ11ኛ ዙር በ TVET ና በማስተርስ ፕሮግራም ያስተማራቸውን ተማሪዎች አስመርቋል። እንደ ኮሌጁ ፕሬዝደንት አቶ ታጋይ ሚፍታ ገለጻ ኮሌጁ በቴክኖሎጂ ዘርፍ ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል።
ወጣቱም በተለይ በቴክኖሎጂ ዘርፍ ግንባር ቀደም ሆኖ አገራችንን ማደግ የምትችልበትን በቴክኖሎጂ ዘርፍ አገር ቀደምት ስትሆን ነውና ወጣቱን በተለይ ከዚህ ከማብቃት ጋር በተያያዘ በቴክኖሎጂ ዘርፍ ጥሩ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
እንደ ኮሌጁ ፕሬዝደንት ገለጻ በተለይ በጥናትና ምርምር ረገድ በርካታ ተግባራት መከናወናቸውን ገልጸው ተማሪዎችም ከኮሌጁ ያገኙትን እውቀት ለሀገራቸው በሚጠቅም ተግባር ላይ እንዲያውሉት ጠይቀዋል።
በተለይ ከጥናትና ምርምር ተማሪዎች አልፎ አይደለም staff ኡም በዓለም አቀፍ ጆርናሎች ላይ ችግር ፈቺ ምርምሮችን በማድረግ ለዓለም አቀፍ journal publish ማድረግ እንዲችሉ የማድረግ ስራዎችን እየሰራን ነው። ሀገራችንን ማሳደግ የሚችሉበትን በተለይም ለሀገር እድገት ትልቁ ወሳኝ ሚና የሚጫወተው ቴክኖሎጂ እንደመሆኑ መጠን የቴክኖሎጂ ዘርፍ ያላቸውን እውቀት ከተቋማችን የቀሰሙትን ይበልጥ በማሳደግ የተሻለ ስራ ለሀገራችን ማሳደግ እንዲችሉ አደራ እላለሁ።
እንደ ተመራቂ ተማሪዎቹ ገለጻም ይህን መልካም ፍሬ ሀገርን በማጽናት ላይ ሁሉም ሊጠቀምበት እንደሚገባ ተናግረው በተለይም ተመራቂ ተማሪዎች በሙያቸው ለውጥ ማምጣት እንዲችሉም ጥሪ አቅርበዋል።
ተመራቂ ተማሪዎች ብዙ ኃላፊነት ይጠብቀናል። ስለዚህ በኃላፊነታችንን በአግባቡ እንድንወጣ እንደተማረ ዜጋ ከኛ ደግሞ ብዙ ኃላፊነት ይጠበቃል።
ይህንን ፍሬ ተመራቂዎች መጠቀም ያለባቸው ለሀገር አንድነት፣ ለሰላም፣ ሀገርን በሚያሳድግ መልኩና ሌሎችን በማነጽ ጭምር ነው እና መሆን ያለበት።
በ theory የተማርነውን ተግባር ላይ based አድርገን ለውጥ የሚመጣው ማለት ነው። ቁርጠኝነቱ ካለ የተማርነውን ደግሞ theoretically የምንሰራ ከሆነ ለውጥ ይመጣል ብዬ አስባለሁ።
አትላስ ቢዝነስና ቴክኖሎጂ ኮሌጅ በሐዋሳ፣ ሆሳና፣ ወልቂጤ፣ ወላይታ፣ ዲላና አዲስ አበባ ካምፓሶቹ ተማሪዎችን እያስተማረ ሲሆን በቀጣይም በሶማሌላንድ አርጌሳ አዲስ ካምፓስ እንደሚጀምርም በምረቃ ስነ ስርዓቱ ላይ ተገልጿል።